ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 25 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአማራ ፋኖ ትግል የመጀመሪያው ግዙፍ የኮር ሰራዊት ተደራጅቷል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ይህንኑ ይፋ አድርጓል። በኢትዮጵያ ማረሚያ ቤቶች ጭካኔ የተሞላበት የመብት ጥሰት በታሳሪዎች ላይ እንደሚፈጸም ኢሰመጉ አስታውቋል። በሪፖርቱ የአገዛዙ ኃይሎች አረመኔያዊ ድርጊት ተጋልጧል። በጦር ሜዳ ሽንፈት የገጠመው አገዛዙ ንጹሐንን በማዋከብና እርዳታ በመከልከል ላይ መጠመዱን የፋኖ አመራሩ ገልጿል። በጎንደርና በወሎ ህዝቡ በሙሉ በፋኖነት ተፈርጇል። የህወሓት ክፍፍል እያመሳት ያለችው ትግራይ ክልል አሳሳቢ ሁኔታ ላይ ናት ሲሉ የፖለቲካ ፓርቲዎችና ሲቪል ማህበራት ገልጸዋል። በናይጄሪያ የኑሮ ውድነትና የነዳጅ ዋጋ ጭማሬን ተከትሎ ህዝባዊ ተቃውሞ ተቀስቅሷል። በናይጄሪያው የተተገበረው ፖሊሲ ከኢትዮጵያ ጋር ተመሳሳይ እንደሆነ ታውቋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ፋኖ ትግል የመጀመሪያው ግዙፍ የኮር ሰራዊት ተደራጀ። በዋርካው ምሬ ወዳጆና በኮሎኔል ፋንታው ሙሀቤ የሚመራው የአማራ ፋኖ በወሎ በቀጠናው ያሉ አምስት ግዙፍ ክፍለ ጦሮችን አጣምሮ ግዙፍ የሰራዊት ኮር ማደራጀቱን የአማራ ፋኖ በወሎ የአስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ ለኢትዮ 251 ሚዲያ ገልጿል። የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆና የአማራ ፋኖ በወሎ አስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ እንዲሁም ሌሎችም የአማራ ፋኖ በወሎ ከፍተኛ አመራሮች በተገኙበት የአማራ ፋኖ በወሎ የላስታ አሳምነው ኮር መደራጀቱን የአማራ ፋኖ በወሎ ምክትል የፖለቲካ ዘርፍ ኃላፊና የላስታ አሳምነው ኮር ህዝብ ግንኙነት ኃላፊ ፋኖ ሞገስ አበራው ገልጿል። ከዚህ በተጨማሪም ከራያ እስከ ውጫሌ፣ ከዳውንት እስከ ሐይቅ የሚንቀሳቀሱ የቀድሞው የምስራቅ አማራ ፋኖ ሰባት ግዙፍ ክፍለ ጦሮች በሁለት ኮሮች መደራጀታቸውንም የአስተዳደር ክፍል ኃላፊው ፋኖ አለምነው መብራቱ ገልጿል። ቀሪ በደቡብ ወሎና በምዕራብ ወሎ የሚገኙ ክፍለ ጦሮችን ወደ ኮር የማሳደግ ስራዎች እየተሰራ መሆኑን ኃላፊው መግለጹን ኢትዮ 251 ሚዲያ ዘግቧል። ሐምሌ 25 ቀን ዛሬ ሐምሌ 25 ቀን 2016 ዓ.ም ኮር ሆኖ የተደራጀው የቀድሞው የላስታ አሳምነው ብርጌድ የቅዱስ ላሊበላ አየር ጣቢያን የተቆጣጠረበት ዕለት በመሆኑ የድል ቀኑን ለማሰብ ዋርካው ምሬ ወዳጆ በተገኘበት ዕለቱን ይህን ግዙፍ ኮር ያደራጁበት ቀን ሆኗል ሲልም ዘገባው አክሏል። በኢትዮጵያ ማረሚያ ቤቶች ጭካኔ የተሞላበት የመብት ጥሰት በታሳሪዎች ላይ እንደሚፈጸም ኢሰመጉ አስታወቀ። የኢትዮጵያ የሰብአዊ መብቶች ጉባኤ ከ2014 ዓ.ም እስከ 2016 ዓ.ም በተለያዩ አካባቢዎች በሚገኙ 26 ማረሚያ ቤቶችና 51 ፖሊስ ጣቢያዎች ላይ ባደረገው ክትትል ወጥ የሆነ የፖሊስ ጣቢያ ግንባታ መለኪያ አለመኖር ጋር በተያያዘ ከፍተኛ የጥራት ጉድለት ያለባቸው መሆኑን አስታውቋል። ኢሰመጉ ዛሬ ባወጣው ባለ 76 ገጽ ሪፖርት ላይ አዲስ አበባን ጨምሮ በ9 ክልሎች አስተዳደር ስር የሚገኙ ማረሚያ ቤቶችንና ፖሊስ ጣቢያዎችን እንደጎበኘ ገልጿል። ተቋሙ በሁለት ዙር አደረግኩት ባለው በዚሁ ማጣራት በማረሚያ ቤቶች እንዲሁም ፖሊስ ጣቢያዎች ክፍሎቻቸው ንጽህናቸውን ያልጠበቁ፣ ጠባብና የተጨናነቁ፣ ለተጠርጣሪዎች ማቆያነት የሚያስፈልጉ ግብአቶች፣ ፍራሽ፣ አልጋ፣ አንሶላ፣ ብርድ ልብስ፣ የንጽህና መጠበቂያ ያልተሟላላቸው መሆናቸውንም አመላክቷል። እንዲሁም በአብዛኛው ፖሊስ ጣቢያ የምግብ አቅርቦት፣ የታዳጊ ተጠርጣሪዎች የተለየ ክፍል፣ ፖሊስ ጣቢያው ለተጠርጣሪዎች የሚሆን የሕክምና ክፍል እንደሌላቸው ተገልጿል። በተጨማሪም ተጠርጣሪዎች ወደ ፖሊስ ጣቢያ በሚገቡበት ጊዜ መብትና ግዴታቸው እንደማይነገራቸው፣ በፖሊስ ቁጥጥር ስር እንደዋሉ ለቤተሰቦቻቸውም እንዲያሳውቁ እድል እንደማይሰጣቸው፣ አብዛኛዎቹ ፖሊስ ጣቢያዎች ለአካል ጉዳተኞች ምቹ እንዳልሆነም ሪፖርቱ ጠቁሟል። በተመሳሳይ በተወሰኑ ፖሊስ ጣቢያዎች ኢሰብአዊና ጭካኔ የተሞላበት አያያዝ እንደ ዲስፕሊን ቅጣትና መረጃ መሰብሰቢያ መንገድ ተደርጎ እንደሚወሰድ፣ ተጠርጣሪዎችን በተያዙ በ48 ሰዓት ውስጥ ፍርድ ቤት ያለማቅረብ፣ የአደራ እስረኛ ናቸው በሚል ፍርድ ቤት ሳይቀርቡና ያለ ክስ ያለ ውሳኔ ምንም አይነት የምግብ አቅርቦት በሌለበት ፖሊስ ጣቢያ ለረጅም ጊዜ ታስረው የሚገኙ ሰዎች እንዳሉ ኢሰመጉ ከተጠርጣሪዎችና ከፖሊስ ጣቢያ ኃላፊዎች ካሰባሰበው መረጃ ለማወቅ መቻሉን አስታውቋል። ይህን ተከትሎም ኢሰመጉ በየክልሉ በሚገኙ ማረሚያ ቤቶች የምግብ አቅርቦትና ጥራት ችግር፣ የሕክምና የማግኘት ችግር፣ የመኝታ አልጋዎችና የአልባሳት ችግር አቅም በፈቀደ መጠን እንዲስተካከል አሳስበዋል። በአንዳንድ ማረሚያ ቤቶች ውስጥ ኢሞራላዊና ከኢትዮጵያ ስነ ምግባር ውጪ የሆኑ ልምዶች እየተንሰራፉ በመሆኑ ማረሚያ ቤቶች ይህንን ድርጊት እንዲቆጣጠሩም ጉባኤው አስጠንቅቋል። በጦር ሜዳ ሽንፈት የገጠመው አገዛዙ ንጹሐንን በማዋከብና እርዳታ በመከልከል ላይ መጠመዱን የፋኖ አመራሩ ገለጸ። በአውደ ውጊያዎች ሽንፈት የገጠመውና የፋኖ ወታደራዊ ኃይል መቋቋም ያቃተው የአገዛዙ ቡድን በተደጋጋሚ ንጹሐን ላይ ጥቃት በመፈጸም በበቀል እርምጃ ሰበብ ህዝብ ላይ ግልጽ ጦርነት ማወጁ በተደጋጋሚ ተረጋግጧል። የአገዛዙን ንጹሐንና ተኮር ግድያ ከሀገር ውስጥ እስከ ዓለም አቀፍ የሰብአዊ ተቋማት ያረጋገጡት ጉዳይ ሲሆን ፋኖን ለማሸነፍ ህዝቡን ማንበርከክና ማማረር በእነ አብይ በኩል የተያዘ ዋና ስልት ሆኗል። ሰሞኑንም ሀገር በቀልና ዓለም አቀፍ የተራድኦ ድርጅቶች በጦርነት የተጎዱ ወገኖችን ለመርዳት የሚያቀርቡትን ሰብአዊ ድጋፍ በማደናቀፍ የአገዛዙ ሰራዊት መጠመዱ ታውቋል። የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ምህረት አሳየ የብልጽግና ሰራዊት አስቸኳይ እርዳታ እንዳይገባ አድርጓል ያለ ሲሆን፣ ለአብነትም በሰሜን ወሎ ከጋሸና ወደ ደላንታ ይጓጓዝ የነበረን የእርዳታ ጭነት በማገት ጸረ ህዝብ መሆኑን ማረጋገጡን አስረድቷል። የተራድኦ ድርጅት 12 መኪኖች ተጭነው ሲጓዙ የነበረ ቢሆንም የአብይ ሰራዊት የታች ጋይንት ህዝብ በሙሉ ፋኖ ነው በሚል ድጋፉን በጠመንጃ ማስተጓጎሉን ፋኖ ምህረት ጠቅሷል። አገዛዙ አስርበህ ግዛ በሚል እቅድ በረሃብ ለመቅጣት በአማራ ህዝብ ላይ የሚያደርሰውን ግፍ አስቀጥሏል ያለው የፋኖ አመራሩ ይህንን ጉዳይ መላው ዓለም ይወቀው ብሏል።
የፋሽስቱ ቡድን በአማራ ህዝብ ላይ እንግዲህ ከህወሓት ከአባቱ እንደተማረው አስርበህ ግዛ የሚል ስርዓት ለማስኬድ ሙከራ እያደረገ ነው። ከእስካሁኑ በባሰ ሁኔታ ደግሞ አሁን ላይ እስካሁን ማዳበሪያ እንዳያገኙ፣ ምርጥ ዘር እንዳያገኙ ሌሎችም ተጽዕኖዎች ነበሩ። አሁን ደግሞ ለእርዳታ የሚገቡ በተለይ አስቸኳይ እርዳታ የሚሹ ማህበረሰቦች ያሉ በአማራ ክልል ውስጥ ይህ እንዳይገቡ ክልከላ አድርጓል። ለምሳሌ ዛሬ የፋሽስቱ ቡድን በአማራ ህዝብ ላይ ያደረገው አንዱ ግፍ የእርዳታ እህልም ጭነው FHI የሚባል ድርጅት ጭኖ እያስገባ እያለ ሰሜን ወሎ ከጋሸና ወደ ደላንታ የሚሄድ FHI የሚያቀርበውን እህል ወይም ስንዴ ማለት ነው 16 ተሳቢ መኪና ወደ ደላንታ ሲጓዝ አግቶ ይዟል። ሌላኛው እንግዲህ ከጠረፍ ተነስቶ ደቡብ ጎንደር ደርሶ ከደቡብ ጎንደር ንፋስ መውጫ ወደ ታች ጋይንት 12 መኪና ጭኖ ሲወጣ ጠቅላላ የደላንታ ህዝብና የታች ጋይንት ህዝብ ፋኖ ነው በሚል ትዕዛዝ ሙሉ መኪኖች እንዲቆሙ ተደርጓል። ይህ እንግዲህ ጽንፈኛ ነው፣ ህዝቡ በሙሉ ፋኖ ነው፣ ጽንፈኛውን የሚደግፍ ለጽንፈኛ የሚያበላ ነው በማለት እነዚህ የእርዳታ መኪኖች የዓለም አቀፍ ሕግን በጣሰ መልኩ ታግደውና ሹፌሮችም ጭምር ታስረው ያሉበት ሁኔታ ነው ያለው። እንግዲህ የሚያሳየው ስርዓቱ እየተበታተነ በመሆኑ ተስፋ የቆረጠና የአማራን ህዝብ እንደ ጥላት በመቁጠር ለማጥፋትና ከእስካሁን በበለጠ በተለይ አስር በግዛ በሚባል ሂደት ለማሸማቀቅ የሞከረበት ሂደት ነው። ይሄ አይሳካለትም። በተለይ የፋሽስቱ ስርዓት ፕሮፓጋንዳ ከመንዛት ውጭ ተጨባጭ የሆነ ተግባር እስካሁን ድረስ በአማራ ህዝብ ላይ አላገኘም። የምክክር ስብሰባዎቹ የውሸት መሆናቸውን የተጋለጡበት ሁኔታንም አይተናል። ከዚህ ተያይዞ እንግዲህ ይህ አንድ ነገር ማለት የምፈልገው ሁሉም ማህበረሰብ በአማራ ህዝብ ላይ የሚደርሰውን ግፍ በተለይ ከሴቶችና ህጻናት ላይ እየደረሰ ያለውን ግፍ፣ ከሃይማኖት ተቋማት ላይ፣ በአጠቃላይ ከኢኮኖሚ እስከ ማህበራዊ ቀውስ ድረስ እያደረሰ ያለውን የፋሽስቱ ስርዓት እያደረሰ ያለውን ግፍ ሁሉም ያገባል የሚል ማህበረሰብ ለዓለም ማህበረሰብ እንዲያሳውቅ በቻለው አግባብ ጥሪ እናቀርባለን።
የህወሓት ክፍፍል እያመሳት ያለችው ትግራይ ክልል አሳሳቢ ሁኔታ ላይ ናት ሲሉ የፖለቲካ ፓርቲዎችና ሲቪል ማህበራት ገለጹ። በትግራይ ክልል በፖለቲካ አመራሮች ዘንድ እየታየ ያለው ክፍፍል እንዳሳሰበው የክልሉ የሲቪል ማህበረሰብ ድርጅቶች ህብረት አስታውቋል። 124 ድርጅቶችን በአባልነት ያቀፈው የትግራይ ሲቪል ማህበረሰብ ድርጅቶች ህብረት ባወጣው መግለጫ በክልሉ ከፍተኛ ፖለቲካዊ አመራር መካከል የሚታየው ክፍፍል የክልሉን ብሎም የህዝቡን ሰላም ሊያደፈርስ የሚችል በመሆኑ ስጋት ገብቶናል ብሏል። የሲቪል ማህበረሰብ ድርጅቶች ህብረት ስራ አስፈጻሚ አቶ ያሬድ በርሀ ስለ መግለጫው ለአሜሪካ ድምጽ በሰጡት ማብራሪያ ፖለቲከኞቹ ልዩነታቸውን በሰላም እንዲፈቱ፣ የፌዴራሉ መንግስትም ከፖለቲከኞች አለመግባባት ጋር ተያይዞ የሚመጣውን ችግር በሰላማዊና በህጋዊ መንገድ ብቻ እንዲያየው ሲሉ ጠይቀዋል። ትግራይ በሁለት ቡድን በተከፈለ ገዢ እየታመሰች ነው ሲሉ ደግሞ በክልሉ የሚንቀሳቀሱ ፓርቲዎች ወቅሰዋል። በትግራይ ክልል የሚንቀሳቀሱ ሳልሳይ ወያነ ትግራይ፣ ሳወት፣ ውድብ ናጽናት ትግራይ፣ ውናት እና ባይቶና አባይ ትግራይ ባይቶና ወቅታዊ የክልሉ ሁኔታን አስመልክተው በጋራ መግለጫ ሰጥተዋል። ፓርቲዎቹ በጋራ መግለጫቸው ስልጣን ከመጠበቅ አልፎ አርቆ ማሰብ የማይችለው ስርዓት ችግሮቹ ወደ ህዝብ ለማላከክ የሚያደርገው ሽፍት በጊዜው መታረም አለበት ብለዋል። የትግራይ ችግር መፍትሄ የሚያገኘው ተጠያቂ ያለው የመንግስት ስርዓት ሲኖር ነው ያሉት ፓርቲዎቹ ይህ የሚሆነው ደግሞ ሁሉን አቀፍ ምክር ቤት ሲቋቋም ብቻ ነው ሲሉም ገልጸዋል። ፓርቲዎቹ በስም ያልጠቀሱትና ጸረ ህዝብ ያሉት ኃይል ችግሮቹን ወደ ህዝብ ለማጋባት የሚያደርገው እንቅስቃሴ ተቀባይነት የሌለውና መታረም አለበት ሲሉ አስጠንቅቀዋል። የትግራይ ህዝብ ለስልጣን ናቸው ህልውና በማሰብ ብቻ ወደ አደገኛ እልህ ከገቡት ገዢ ቡድኖች ራሱ በማራቅ አንድነት ጠብቆ ሊታገላቸው እንደሚገባም ፓርቲዎቹ ገልጸዋል። በህወሓት አመራሮች መካከል ክፍተት እንዳለ ሲገለጽ የሰነበተ ሲሆን የክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳ በፓርቲያቸው ውስጥ ይሄ ክፍተት እንዳለ ማረጋገጣቸው ይታወሳል። አቶ ጌታቸው በቅርቡ ከድምፀ ወያነ ጋር ባደረጉት ቆይታ ለጊዜያዊ አስተዳደሩ እቅድ መበላሸትና ለክልሉ ጸጥታ መደፍረስ የህወሓት አመራርን ተጠያቂ ማድረጋቸው ይታወሳል። የህወሓት አባላት ጉባኤ መካሄድ አለበት፣ እንዲሁም መሟላት ያለባቸው ህጋዊ አሰራሮች ሳይሟሉ መካሄድ የለበትም የሚል አቋም ባላቸው አባላቶቹ ተከፋፍሎ እንደሚገኝ ይገለጻል። ለአብይ አህመድ ፍላጎት ሲባል 50 ዓመታትን ያስቆጠሩት ቅንጡ ጎጆ ቤቶች ሊፈርሱ ነው። በአዲስ አበባ ቂርቆስ ክፍለ ከተማ እስጢፋኖስ ቤተ ክርስቲያን ፊት ለፊት የሚገኙ የ50 ዓመት ዕድሜ ያላቸው 31 የቆርቆሮ ጎጆ ቤቶች በአዳነች አቤቤ ትዕዛዝ ሊፈርሱ ነው። ንብረትነታቸው የኢትዮጵያ ሴቶች ፌዴሬሽን የሆኑት ጎጆ ቤቶች የሚፈርሱት ቦታው ለኮሪደር ልማት ይፈለጋል በሚል ነው። የሀገር ሀብትን እያወደመ የግል ፍላጎታቸውን ለማሳካት በዙሪያቸው ያሉ አካባቢዎችን በሳር፣ በዛፍና በብልጭልጭ መብራቶች እየሞሉ ያሉት የበሻሻው ሰው አብይ አህመድ አሊ ይህን ወደ ቤተ መንግስታቸው መሄጃ ላይ የሚገኘውን ጽዱ ቦታ እንዲፈርስ ወስነዋል። ጎጆ ቤቶቹ የተሰሩት የኢትዮጵያ ሴቶች በጎ አድራጎት ማህበር በመስከረም 1966 ዓ.ም ባስመረቀው ባለ 9 ወለል ህንፃ አካል በመሆን ነበር። ህንፃው የተገነባው ለሀገርና ለወገናቸው በጎ ስራ ሰርተው ያለፉ ኢትዮጵያውያን እንዲታሰቡበት፣ መጪዎቹም ይገነዘቡት ዘንድ፣ ስራቸውም ለትውልድ ተላልፎ ዘላቂነት እንዲኖረው በማሰብ እንደሆነ በህንፃው መግቢያ ላይ የተለጠፈው መረጃ ያሳያል። በስተኋላ ላይ ለኢትዮጵያ ሴቶች ፌዴሬሽን የተላለፈው ይህ ህንፃ በዲዛይን ልህቀቱ፣ በቦታ አጠቃቀሙ ባህላዊ እሳቤን በዘመናዊ አሰራር ያዋሃደ በመሆኑ ተጠቃሽ እንደሆነ የኪነ ህንፃ ባለሙያዎች ይገልጻሉ። ባለሙያዎቹ ህንፃውን እና የእርሱ አካል የሆኑትን ጎጆ ቤቶች የአዲስ አበባ ምልክት ከሆኑ ግንባታዎች መካከል ይመድቧቸዋል። ጎጆ ቤቶቹ በውስጣቸው የመጽሐፍት መደብር፣ የሙዚቃ መሳሪያና አልበም መሸጫ፣ በምሽት የጃዝ ሙዚቃ የሚቀርብበት ስፍራ፣ የስራ ላይ ደህንነት መጠበቂያ ቁሳቁሶች የሚሸጡበት ሱቅ፣ የጉዞ ወኪል ቢሮ፣ ካፌና ሬስቶራንት ያሉባቸው ናቸው። እነዚህን ጎጆ ቤቶች ተከራይተው ለረጅም ዓመታት ለህዝብ አገልግሎት ሲሰጡ የቆዩ የንግድ ድርጅቶች ከትናንት በስቲያ ጀምሮ ስፍራውን በአስቸኳይ ለቀው እንዲወጡ እንደተነገራቸው ተናግረዋል። ይኸው ትዕዛዝ የኢትዮጵያ ሴቶች ፌዴሬሽን ማክሰኞ ሐምሌ 23 ቀን 2016 ዓ.ም ለተከራዮች ባሰራጨው ደብዳቤ ላይ በጉልህ ሰፍሯል። ፌዴሬሽኑ ተከራዮቹን በአስቸኳይ ለቀው እንዲወጡ ያዘዘው ከአንድ ቀን በፊት ከአዲስ አበባ ከተማ አስተዳደር የቂርቆስ ክፍለ ከተማ ወረዳ 07 ዋና ስራ አስፈጻሚ ጽህፈት ቤት የደረሰውን ደብዳቤ መሰረት በማድረግ ነው። የጽህፈት ቤቱ ደብዳቤ ከእስጢፋኖስ ቤተ ክርስቲያን እስከ ቤተ መንግስት ያለው መንገድ ቀጣይ የኮሪደር ልማት አካል መሆኑን ይጠቅሳል። በስፍራው ላይ ከ40 ዓመት በላይ መስራታቸውን የሚናገሩ አንድ ተከራይ ማክሰኞ ጠዋት በፌዴሬሽኑ በኩል ደብዳቤ ከደረሳቸው በኋላ ከሰዓት ወደ 8 ሰዓት ገደማ ከቂርቆስ ክፍለ ከተማ ቦታውን ለመለካት ሶስት ሰዎች መምጣታቸውን ተናግረዋል። የክፍለ ከተማው ሰዎች ቦታውን በአስቸኳይ ለቀው እንዲወጡ እንደነገሯቸው የሚገልጹት ተከራዩ ይህ ካልሆነ ግን ንብረታቸው እንደሚወረስ እንዳስጠነቀቋቸውም በሀዘኔታ አስረድተዋል። ግለሰቡ ረጅም ዓመት ህጋዊ ሆነው ግብር እየገበሩ ከሰሩበት ቤት በአንድ ቀን ልቀቁ በመባላቸው ማዘናቸውንም ገልጸዋል። ትናንት ረቡዕ ሐምሌ 24 ቀን 2016 ዓ.ም ድርጅቶቹ እቃዎቻቸውን ሲያጓጉዙ ታይተዋል። ጎጆ ቤቶቹ ግማሽ ምዕተ ዓመት የተጠጋ ዕድሜ ቢኖራቸውም ዛሬም ውበታቸው አለመጥፋቱን የሚናገሩት የህንፃው አስተዳደር ስራ አስኪያጅ ወይዘሮ መንበራ ሽኔ ለምን ማፍረስ እንደተፈለገ እንዳልገባቸው ተናግረዋል። በናይጄሪያ የኑሮ ውድነትና የነዳጅ ዋጋ ጭማሪን ተከትሎ ህዝባዊ ተቃውሞ ተቀሰቀሰ። ከአፍሪካ በህዝብ ቁጥር አንደኛ በሆነችው ናይጄሪያ የኑሮ ውድነትንና የነዳጅ ዋጋ መጨመርን የሚቃወም ሰልፍ በመከናወን ላይ እንደሚገኝ ተሰምቷል። የአገሪቱ ፕሬዝዳንት ቦላ ቲኑቡ ተግባራዊ ባደረጉት የኢኮኖሚ ማሻሻያ የነዳጅ ድጎማን በማንሳት የአገሪቱን ገንዘብ ናይራ የመግዛት አቅም እንዲዳከም አድርገዋል። ይህን ተከትሎ የዋጋ ንረት ያማረራቸው ናይጄሪያውያን የሀገሪቱ መንግስት ማሻሻያዎችን እንዲያደርግ በሰላማዊ ሰልፍ እየጠየቁ እንደሆነ የሀገሪቱ ሚዲያዎች ዘግበዋል። የነዳጅ ድጎማው ከተነሳ ወዲህ የነዳጅ ዋጋ በ3 እጥፍ የጨመረ ሲሆን በሀገሪቱ የሚገኝ የምግብ የዋጋ ንረት በ40% ላይ ይገኛል። በዚህ ዓመት በሀገሪቱ የተመዘገበው አጠቃላይ የዋጋ ንረት ከ30 ዓመታት ወዲህ ከፍተኛ ነው ተብሏል። ውጥረቱን ለመቀነስ የሀገሪቱ መንግስት በትናንትናው ዕለት ከውጭ ሀገር ስንዴ በማስገባት በጣም ለተቸገሩ ዜጎች አከፋፍሏል የተባለ ሲሆን በተጨማሪም የአነስተኛ የደሞዝ ወለልን መነሻ ከፍ እንደሚያደርግም አሳውቋል። ይሁን እንጂ ለሳምንታት በናይጄሪያ ያለው መጥፎ አስተዳደር ሊያበቃ ይገባል በሚል መሪ ቃል በማህበራዊ ትስስር ገጾች ጥሪ ሲከናወንበት የነበረው የተቃውሞ ሰልፍ ሊቆም አልቻለም። ፖሊስ ሰልፈኞችን ለመበተን አስለቃሽ ጭስ ቢተኩስም በዛሬው ዕለት በዋና ከተማዋ አቡጃና ሌጎስን ጨምሮ በአገሪቱ ትላልቅ ከተሞች በመካሄድ ላይ የሚገኘው የተቃውሞ ሰልፍ ለቀጣዮቹ 10 ቀናት ይዘልቃል ተብሎ ይጠበቃል። የተቃውሞ ሰልፉ መሪዎቹ በፖሊስና ሰልፈኞች መካከል የሚኖረውን ግጭት ለመቀነስ ከሰልፈኞቹ ጋር መግባባታቸውን ለመገናኛ ብዙኃን ተናግረዋል። ተቃዋሚዎቹ እንዲፈጸሙ የሚፈልጓቸውን 19 ፍላጎቶች በዝርዝር ያስቀመጡ ሲሆን ከዚህ ውስጥ የነዳጅ ድጎማ መልሶ ተግባራዊ ይሁን የሚለው ቀዳማዊ ነው ብለዋል። በተጨማሪም መንግስት የሚያወጣቸው ያልተገቡ ወጪዎች ኢኮኖሚው ላይ ጫና እያሳደሩ ስለሚገኙ መንግስት የወጪ ቅነሳ ተግባራዊ ማድረግ አለበት ተብሏል። የናይጄሪያውን ጉዳይ በተመሳሳይ የሚመለከት በኢትዮጵያም የኑሮ ውድነትና የብር የመግዛት አቅም መዳከም የሚታይ ሲሆን በአሁኑ ወቅት የአደባባይ ተቃውሞ ባይኖርም ነገሮች በከፍተኛ ውጥረት ውስጥ ይገኛሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።